Committee has decided to award the Nobel Peace Prize for 2019 to Ethiopian Prime Minister Abiy Ahmed Ali for his efforts to achieve peace and international cooperation, and in particular for his decisive initiative to resolve the border conflict with neighboring Eritrea.
ጠቅላይ ሚኒስትር አብይ አህመድ የ2019 የኖቤል የሰላም ሽልማት አሸናፊ ሆኑ። ጠቅላይ ሚኒስትር አብይ ለዚህ ሽልማት የበቁት ወደ ስልጣን ከመጡበት ጊዜ ጀምረው በሀገር ውስጥ ለውጥ ለማምጣት መውሰድ በጀመሯቸው እርምጃዎችና በተለይ ከኤርትራ ጋር ሰላም ለማውረድ ባደረጉት ጥረት እንደሆነ ተገልጿል። ጠቅላይ ሚኒስትር አብይ የኖቤል የሰላም ሽልማት 100ኛ አሸናፊ ናቸው። የአየር ለውጥ መብት ተሟጋች የሆነችው ስዊድናዊቷ የ16 ዓመት ታዳጊ ግሬታ ቱንበርግ ከፍተኛ ግምት ከተሰጣቸው መካከል ነበረች። የኖቤል የሰላም ሽልማትን የሚያሸንፉ ግለሰቦች ወይም ድርጅቶች 900 ሺህ ዶላር የሚሰጣቸው ሲሆን ጠቅላይ ሚኒስትር አብይ አህመድ በመጪው ታህሳስ ወር በኦስሎ ሽልማታቸውን ይወስዳሉ። በአጠቃላይ 301 እጩዎች ለዚህ ታላቅ ክብር ታጭተው የነበረ ሲሆን ከነዚህ መካከል 223 ግለሰቦችና 78 ድርጅቶች ይገኙበታል። ይህንንም አስመልክቶ የጠቅላይ ሚኒስትር ጽሕፈት ቤት የፕሬስ መግለጫ ሰጥቷል። ጠቅላይ ሚኒስትር አብይ አህመድ የ2012 ኖቤል ሰላም ሽልማት ሎሬት ሆኖ በመመረጣቸው የተሰማውን ኩራት ይገልጻል። ይህ እውቅና ጠቅላይ ሚኒስትር አብይ አህመድ በዋናነት ለሚያራምዱት የመደመር እሳቤ የተሰጠ ዓለም አቀፋዊ እውቅና ነው። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡበት ከመጋቢት 2010 ጀምሮ ሰላም፣ ይቅርታና እርቅ የፖሊሲ አካሄዳቸው ቁልፍ አቅጣጫዎች ናቸው። በአገር አቀፍ ደረጃ በሺዎች የሚቆጠሩ የፖለቲካ እስረኞች መለቀቅ፣ በውጭ ሀገር የነበሩ በጸረ ሽብር ሕግ ተከሰው የነበሩ የሚዲያ ተቋማትና የፖለቲካ ፓርቲዎች በምህረትና በይቅርታ ወደ ሀገራቸው ተመልሰው በሰላማዊ መንገድ እንዲሳተፉ ማስቻል፣ የፖለቲካ ምህዳሩን ማስፋት፣ የሃይማኖት ተቋማትን ጨምሮ በተጻራሪ ኃይሎች መካከል እርቅን ማመቻቸትና የእርቀ ሰላም ኮሚሽን ማቋቋም ዋነኞቹ ስኬቶች ናቸው። በክፍለ አህጉርም 2 አስርት ዓመታትን ያስቆጠረው በኢትዮጵያና ኤርትራ መካከል የነበረውን የፖለቲካ አጣብቂኝ በመፍታት በሀገሪቱ መካከል አዲስ የትብብር እድሎች ተከፍተዋል። የፖለቲካ ጡዘት ረግቦ በተገኘው የሰላምና መረጋጋት ተጠቅመው ለዓመታት ተለያይተው የነበሩ ቤተሰብና ጓደኞች ዳግም ተገናኝተዋል። በሀገሪቱ መካከል የነበረውን የተቋረጠ ግንኙነት ለማረም የተወሰዱ እርምጃዎች ለአፍሪካ ቀንድ መረጋጋት ወሳኝ ከመሆናቸው በተጨማሪም ለጋራ እድገትና ትብብር መልካም አጋጣሚ ፈጥረዋል። ጠቅላይ ሚኒስትር አብይ አህመድ በመደመር እሳቤ ለቀጠናው መረጋጋትና ውህድ ትልቅ ሚና እየተጫወቱ ይገኛሉ። ለዚህ ማሳያ በሱዳን የተካሄደው ስልጡን ሰላማዊ የስልጣን ሽግግር እንዲሳካ የተጫወቱት ሚናን ማንሳት ይቻላል። በተጨማሪም የተሻለ የጋራ እጣ ፈንታችን ጠቅላይ ሚኒስትር አብይ አህመድ በአፍሪካ ቀንድ ሀገራት መካከል የሚታዩ ልዩነቶችን ለማስታረቅ ለተለያዩ ጥረቶች እያደረጉ ይገኛሉ። ዛሬ ዓለም እነዚህንና ሌሎች ስኬቶቻቸውን ተገንዝበው እውቅና ሰጥቶ የኖቤል ሰላም ሽልማትን በመስጠት አክብሯቸዋል። ሽልማቱ ለሰላም የተሰጠ በመሆኑ መላው ኢትዮጵያውያን የኢትዮጵያን ወዳጆች ከሰላም ጎን እንዲቆሙ ጥሪ እናቀርባለን። ይህ እውቅና ለመላ ኢትዮጵያውያን የጋራ ድላችን ነው። ኢትዮጵያ አዲስቷ የተስፋ አድማስን በማድረግ የበለጸገች እንድትሆን የጀመርነውን አጠናክረን እንድንቀጥልም የማንቂያ ጥሪ ነው ሲል የጠቅላይ ሚኒስትር ጽሕፈት ቤት ፕሬስ መግለጫ ሰጥቷል። እንዲሁም ከዚህ ጋር ተያይዞ ጠቅላይ ሚኒስትር አብይ የኖቤል የሰላም ሽልማት በማሸነፋቸው የተሰማቸውን ደስታ ገልጸዋል። ጠቅላይ ሚኒስትር አብይ የኖቤል የሰላም ተሸላሚ መሆናቸው በተሰማ በጥቂት ደቂቃዎች ውስጥ ከጽሕፈት ቤታቸው የወጣ መግለጫ እንደሚያሳየው የተሰጣቸው እውቅና በዋናነት ለሚያራምዱት የመደመር እሳቤ የተሰጠ ዓለም አቀፋዊ እውቅና መሆኑንም ገልጿል። እውቅናውም የመላ ኢትዮጵያን የጋራ ድል ነው ሲል መግለጫው ይገልጻል። የኖርዌይ ስደተኞች ካውንስልም በሀገሪቱ ያለውን የብሔር ፖለቲካ ውጥረትና የተፈናቀሉ ሰዎችን ችግር እንደሚፈቱ ባለሙሉ ተስፋ ነን ሲሉ የተሰማቸውን ገልጸዋል። በሀገሪቱ ያለውን የብሔር ፖለቲካ ውጥረትና የተፈናቀሉ ሰዎችን ችግር እንደሚፈቱ ተስፈኞች ነን ሲሉ የኖርዌይ ስደተኞች ካውንስል ገልጸዋል። ጠቅላይ ሚኒስትር አብይ አህመድም የ2019 የኖቤል የሰላም ሽልማት አሸናፊ መሆናቸውን ተከትሎ በርካታ የዓለም መሪዎችና ዓለም አቀፍ ድርጅቶች እንኳን ደስ አሎ መልእክት እያስተላለፉ ነው። የኖርዌይ ስደተኞች ካውንስል ዋና ጸሐፊ ጆን ኢግላንድ ጠቅላይ ሚኒስትሩ ባገኙት ሽልማት እጅግ መደሰታቸውን በመግለጽ ለወደፊቱ ሰላምን ለማስጠበቅ ጠንክረው እንዲሰሩ መልእክታቸውን አስተላልፈዋል። ድርጅታችን በኢትዮጵያና በኤርትራ ከስደተኞች ጋር ከሚሰሩ ጥቂት ድርጅቶች መካከል አንዱ እንደመሆኑ የጠቅላይ ሚኒስትሩን ለውጦች የመታዘብ እድል አግኝቷል። በሁለቱ ሀገራት መካከል የተደረሰው የሰላም ስምምነት ምን ያክል መረጋጋትን እንዳመጣ ተመልክተናል ብለዋል ዋና ጸሐፊው።
ጠቅላይ ሚኒስትር አብይ አህመድ አሁን ያገኙትን የኖቤል የሰላም ሽልማት እንደ ትልቅ ማበረታቻ ወስደው በሀገሪቱ ያለውን የብሔር ፖለቲካ ውጥረትና የተፈናቀሉ ሰዎችን ችግር እንደሚፈቱ ተስፋ አለኝ ሲሉም ዋና ጸሐፊው መልእክታቸውን አስተላልፈዋል። አምነስቲ ኢንተርናሽናልም ጠቅላይ ሚኒስትሩ የጀመሩትን ለውጥ አጠናክረው እንዲቀጥሉ ጠይቀዋል። ለኢትዮጵያ ጠቅላይ ሚኒስትር አብይ አህመድ የዘንድሮ የኖቤል የሰላም ሽልማት ተጨማሪ የሰብአዊ መብት ለውጦች እንዲያደርጉ ሊያተጋቸው እንደሚገባ የአምነስቲ ኢንተርናሽናል ዋና ጸሐፊ ኩሚ ናይዱ ተናገሩ። ይህ ሽልማት ጠቅላይ ሚኒስትር አብይ በኢትዮጵያ ለ2 አስርታት ከዘለቀው ጭቆና በኋላ መብቶችን ለማክበር ለወሰዷቸው ወሳኝ የለውጥ እርምጃዎች እውቅና የሚሰጥ ነው ሲሉ ዋና ጸሐፊው ተናግረዋል። ጠቅላይ ሚኒስትሩ እያካሄዱ ያሉትን ለውጦች፣ ከኤርትራ ጋር የደረሱትንም ስምምነት እንዲሁም በሱዳን ተቀናቃኝ ወገኖች መካከል ሰላም በማውረድ በኩል የተጫወቱት ሚናን አድንቀዋል። አክለውም የጠቅላይ ሚኒስትሩ ስራ ገና አላለቅም፣ ይህ ሽልማትም የጀመሩት ለውጥ እንዳይቀለበስ የቀሩትን ስራዎች በማከናወን የሰብአዊ መብቶች መከበርን ስጋት ላይ የሚጥሉ ሁኔታዎችን ለማስወገድ ሊያበረታቸው ይገባል ብለዋል። ዋና ጸሐፊ ኩሚ ናይዱ ሲያጠቃልሉም የኖቤል የሰላም ሽልማቱን መርሆች ተግባራዊ በማድረግ በሀገራቸው፣ በአካባቢያቸውና በዓለም ላይ ዘላቂ የሰብአዊ መብት ቅርስ ጥለው ማለፍ እንደሚጠበቅባቸው ተናግረዋል። የኖቤል ሽልማት በየዓመቱ በፊዚክስ፣ በኬሚስትሪ፣ ሕክምና፣ ስነ ጽሁፍና ሰላም ዘርፎች በየዓመቱ ይሰጣል። ሽልማቱ የሚሰጠው ባለፉት 12 ወራት ለሰው ልጅ የበለጠ አበርክቶ የሚያደርጉ ነገሮችን ላከናወኑ ግለሰቦች ወይም ድርጅቶች ነው። ኖቤል የሚለው ስያሜ የተወሰደው ከስዊድናዊው ነጋዴና የድማሚት ፈጣሪ አልፍሬድ ኖቤል ነው። ለመጀመሪያ ጊዜ ሽልማቱ መሰጠት የጀመረውም እንደ አውሮፓውያኑ አቆጣጠር በ1901 ግለሰቡ በለገሰው ገንዘብ ነው። ከዚህ በፊት የኖቤል የሰላም ሽልማት ላይ እነማን ታጩ ወደሚለው ስንሄድ፣ የዘንድሮ የኖቤል የሰላም ሽልማት እጩ የሆኑት ጠቅላይ ሚኒስትር አብይ ከአፄ ኃይለሥላሴ ቀጥሎ ለሽልማቱ በመታጨት ሁለተኛ የኢትዮጵያ መሪ ሊሆኑ ችለዋል። በስፋት እንደሚነገረው ጠቅላይ ሚኒስትሩ አብይ ዘንድሮ ለሽልማት በመታጨት ከቀረቡት ተፎካካሪዎች መካከል ለአሸናፊነት ተስፋ አላቸው ተብሎ ከሚጠበቁት ጥቂት እጩዎች አንዱ እንደሆኑም ተነግሯል። ንጉሰ ነገስት ቀዳማዊ ኃይለ ሥላሴ ለኖቤል ሽልማት ታጭተው የነበሩት ከዛሬ 80 ዓመት በፊት እንደ አውሮፓውያኑ በ1938 እንደነበር የሽልማት ድርጅቱ መረጃ ያመለክታል። በዚህም ጠቅላይ ሚኒስትር አብይ አህመድ ለኖቤል ሽልማት በመታጨት ሁለተኛው ኢትዮጵያዊ መሪ ናቸው። ቀዳማዊ ኃይለ ሥላሴ በኖቤል የሰላም ሽልማት ታሪክ ውስጥ በእጩነት ከቀረቡ ስድስት ንጉሳውያን መካከል አንዱ ሲሆኑ፣ ከእርሳቸው ቀደም ብለው የሩሲያው ንጉስ ዳግማዊ ኒኮላስ፣ የስዊድኑ ልዑል ካርልና የቤልጂየሙ ንጉስ ቀዳማዊ አልበርት ታጭተው የነበሩ ሲሆን፣ ከእሳቸው በኋላ ደግሞ የግሪኩ ንጉስ ቀዳማዊ ፓናል፣ የኔዘርላንድስ ልዕልት ዊልሄልም ታጭተው ነበር። ጠቅላይ ሚኒስትሩ እጩ የሆኑበት የዚህ ውድድር አሸናፊ ዛሬ አርብ ኖርዌይ ዋና ከተማ ኦስሎ ውስጥ በሚካሄደው ስነ ስርዓት ላይ ነው ይፋ የሚደረገው። የሌሎቹ የኖቤል ሽልማቶች ግን የሚሰጡት ስዊድን ስቶክሆልም ውስጥ ነው። በዚህ ዓመት በተለያዩ የኖቤል ሽልማት በእያንዳንዱ ዘርፍ አሸናፊ የሚሆኑ ግለሰቦች 9 ሚሊዮን የስዊድን ክሮነር ወይም ከ900 ሺህ የአሜሪካን ዶላር በላይ የገንዘብ ሽልማት ይበረከትላቸዋል። አንዳንድ እውነታዎችን ስለ ኖቤል የሰላም ሽልማት እንንገራችሁ። በተለያዩ መስኮች ፈርቀዳጅ ተግባራትን ያከናወኑ ግለሰቦችም ተቋማትም በየዓመቱ የሚሸለሙበት የኖቤል ሽልማት በዓለማችን ከሚሰጡ እውቅናዎች መካከል በቀዳሚነት ይጠቀሳል። አልፍሬድ ኖቤል ህዳር 18 1888 ዓ.ም. በፈረመው ኑዛዜ ያለውን አብዛኛውን ሀብቱን የኖቤል ሽልማት ተብለው ለሚሰጡ ሽልማቶች እንዲውል ተናዟል። በኑዛዜው ላይ እንደተገለጸውም ከእነዚህ መካከል አንዱ የሰላም ሽልማት ሲሆን፣ ሽልማቱን በመንግስታት መካከል ወንድማማችነት እንዲሰፍን አብዝተው ወይም የተሻለ ስራ ላከናወኑ፣ የጦር ሰራዊቶች ቅነሳን ለሰላም መስፋፋት አስተዋጽኦ ላበረከቱ ይሰጥ ይላል። እስካሁን የተሰጡ የኖቤል የሰላም ሽልማቶችም ከአውሮፓውያኑ 1901 ጀምሮ 99 የኖቤል የሰላም ሽልማቶች ተበርክተዋል። ሽልማቱ ከተጀመረ በኋላ ሁለቱ የዓለም ጦርነቶች በተካሄዱባቸው ዓመታትና በሌሎች ምክንያቶች ለ19 ጊዜያት ሳይሰጥ ቀርቷል። የኖቤል የሽልማት ድርጅት እንደሚለው በመጀመሪያና በሁለተኛ የዓለም ጦርነቶች ወቅትም ጥቂት የሰላም ሽልማቶች የተሰጡ ሲሆን፣ በሌላ ጊዜ ደግሞ በእጩነት የቀረቡት ተቋማትም ሆኑ ግለሰቦች ለሽልማቱ የሚጠበቀውን ያህል አስተዋጽኦአቸው የጎላ ነው ተብሎ ካልታሰበ ነው። በዚህም የሽልማቱ ገንዘብ በድርጅቱ እጅ ስር እንዲቆይ ይደረጋል። ሽልማቱ በግልና በጋራ የሚሰጥ ነው። 67 የሚሆኑ የኖቤል የሰላም ሽልማቶች በተናጠል ላሸነፉ ግለሰቦች የተሰጡ ሲሆኑ፣ 30ዎቹ ደግሞ ሁለት ግለሰቦች በጋራ የተሸለሟቸው ናቸው። ሁለት የሰላም ሽልማቶችን ሶስት ሶስት ሰዎች በቡድን አሸንፈዋል። ለሶስት ሰዎች የተሰጡ ሽልማቶች በአውሮፓውያኑ 1994 እና በ2011 ሲሆኑ፣ የመጀመሪያውን የፊልስጤሙ መሪ ያሲር አረፋት እንዲሁም እስራኤላውያኑ ጠቅላይ ሚኒስትሮች ሺሞን ፔሬዝ እና ይትዛክ ራቢን በጋራ ወስደዋል።
ሁለተኛውን ደግሞ አፍሪካዊቷ የላይቤሪያ ፕሬዝዳንት ኤለን ሰርሊፍ ጆንሰን በላይቤሪያዊቷ የመብት ተሟጋች ሌይማ ቦዊና የመናዊቷ ጋዜጠኛና የመብት ተከራካሪ ታዋካል ካርማን ሽልማቱን ተጋርተውታል። ሽልማቱ ከአንድ በላይ ለሆነ አሸናፊ የሚሰጥ ከሆነ የገንዘብ መጠኑ ለአሸናፊዎች ይከፈላል። ሸላሚው ድርጅት ለአንድ ሽልማት ከሶስት በላይ አሸናፊዎች እንዳይኖሩም ይገድባል። የኖቤል የሰላም ሽልማት ለ133 ግለሰቦችና ተቋማት ተሰጥቷል። ከእነዚህ ውስጥ 106 ግለሰቦች ሲሆኑ 27ቱ ድርጅት ናቸው። ከተቋማት ውስጥ ዓለም አቀፍ የቀይ መስቀል ኮሚቴ ሶስት ጊዜ ሽልማቱን የወሰደ ሲሆን የተባበሩት መንግስታት ድርጅት የስደተኞች ከፍተኛ ኮሚሽን ደግሞ የኖቤል የሰላም ሽልማትን ሁለት ጊዜ ለማግኘት ችሏል። በዕድሜ ትንሿ የኖቤል የሰላም ሽልማት አሸናፊ ሴቶች የትምህርት ዕድል እንዲያገኙ የምትጥረው ፓኪስታናዊቷ ማላላ ዩሳፍዛይ እንደ አውሮፓውያኑ 2014 የተሰጠውን የኖቤል የሰላም ሽልማትን በ17 ዓመቷ በማግኘት በዕድሜ ትንሽ የሽልማቱ አሸናፊ ሆናለች። አዛውንቱ የኖቤል የሰላም ሽልማት አሸናፊ ደግሞ በትውልድ ፖላንዳዊ በዜግነት እንግሊዛዊ የሆኑት ጆሴፍ ሮትብላት የኑክሌር ጦር መሳሪያ በዓለም ፖለቲካ ውስጥ ያለውን ተጽዕኖ ለመቀነስ ባበረከቱት አስተዋጽኦ እንደ አውሮፓውያኑ በ1995 የኖቤል የሰላም ሽልማትን ሲያገኙ እድሜያቸው 87 ነበር። በዚህም በእድሜ የገፋ የሽልማቱ አሸናፊ ናቸው። ሴት የኖቤል የሰላም ሽልማት አሸናፊ እስካሁን በግለሰብ ደረጃ ከተሰጡት 106 የኖቤል የሰላም ሽልማቶች ውስጥ ሴቶች ያገኙት 17ቱን ብቻ ነው። ለመጀመሪያ ጊዜ ሽልማቱ የተሰጠው የኖቤል ሽልማት በተጀመረ በጥቂት ዓመታት ውስጥ ነበር። ይህም እንደ አውሮፓውያኑ 1905 የመጀመሪያው ሴት የሽልማቱ አሸናፊ የሆነችው በርታ ቮን ሰትነር ናት። አውስትራሊያዊቷ ስትነር የረጅም ልቦለድ ጸሐፊ፣ ስለ ሰላም ተከራካሪ ነበረች። ከአንድ ጊዜ በላይ የኖቤል የሰላም ሽልማት አሸናፊ የሆነው ዓለም አቀፍ የቀይ መስቀል ኮሚቴ በዓለም ዙሪያ የሚያከናውናቸው ስራዎች ከየትኛውም ተቋም በላይ በኖቤል ሰላም ሽልማት ዘርፍ እውቅናን አግኝቷል። ቀይ መስቀል ሶስት ጊዜ ሽልማቱን በመውሰድ ቀዳሚ ሲሆን መስራቹ ሄነሪ ዱና ደግሞ የመጀመሪያውን የኖቤል የሰላም ሽልማት በመውሰድ ይታወቃል። የሰላም ሽልማቱን አልቀበልም ያለው ግለሰብም ቪየትናማዊ ፖለቲከኛ ሊዱችቶ በአውሮፓውያኑ 1973 ከአሜሪካው የውጭ ጉዳይ ሚኒስትር ጋር በጋራ የኖቤል የሰላም ሽልማትን ቢያሸንፉም ሽልማቱን አልቀበልም በማለት የመጀመሪያው ለመሆን በቅቷል። ሁለቱ ግለሰቦች ለሽልማቱ የተመረጡት የቪየትናም የሰላም ስምምነት እንዲደርስ ጉልህ ሚና በመጫወት ነው። ሊዱችቶ የኖቤል የሰላም ሽልማቱን አልቀበልም ያሉት በወቅቱ ቪየትናም ውስጥ የነበረውን ሁኔታ እንደ ምክንያት ጠቅሰው ነው። በእስር ላይ ያሉ የኖቤል የሰላም ሽልማትን ያሸነፉት ደግሞ ሶስት ሰዎች እስር ቤት እያሉ የኖቤል የሰላም ሽልማት አሸናፊ መሆናቸው ይፋ ተደርጎ ነበር። እነርሱም ጀርመናዊው የሰላም ተሟጋችና ጋዜጠኛ ካርል ቮን ኦስቲዚክ፣ የበርማ ፖለቲከኛ አንግ ሳን ሱኪ እና ቻይናዊው የመብት ተሟጋችና ተከራካሪ ሊዮ ዡኦቦ ናቸው። እንዲሁም ከሞቱ በኋላ የኖቤል የሰላም ሽልማትን ያገኙት አንድ ግለሰብ ሲሆኑ ከዚህ ዓለም በሞት ከተለዩ በኋላ የኖቤል የሰላም ሽልማትን አግኝተዋል። ይህም እንደ አውሮፓውያኑ በ1961 የተሰጠ ሲሆን ተሸላሚው የተባበሩት መንግስታት ድርጅት ሊቀመንበር የነበሩት ዳግ ሀመርሾልድ ናቸው። ከ1974 በኋላ የሽልማቱ ድርጅት ተሸላሚ ሕይወቱ ያለፈው አሸናፊ መሆኑን ይፋ ከተደረገ በኋላ ካልሆነ በስተቀር በሞት ለተለዩ ሰዎች ሽልማት እንዳይበረከት ወስኗል።